ምንድነው እሱ? እንግዲህ በባህላችን በእኛ በኢትዮጵያዊነታችን አንድ ሰው ልጅ ሲወልድ ወዳጆቹ ዘመዶቹ ሁሉ ይሰበሰቡና እንኳን ደስ ያለህ ብለው ያንን ልጅ ያገኘውን ሰው አብረው ደስታውን ይካፈላሉ። ዛሬም የምንነግራችሁ ወላዴ መጽሐፍት የሆኑት ወንድማችን መጋቢ ሐዲስ ዶክተር ሮዳስ በትላንትናው ዕለት 26ኛ መጽሐፋቸውን ስላወጡ፣ ይህ መጽሐፍ ደግሞ በእመቤታችን በቅድስት ድንግል ማርያም ጾም ውስጥ በዚህ በተሰበሰቡ ባሳደጉኝ ለብዙ ዓመታት አብረን ቤተክርስቲያን ስናገለግል በቆየንበት መመረቅ አለበት ብለው፣ ሌላው ምርቃት ሌላ ጊዜ ቢሆንም ዛሬ ይህንን እንድንመርቅላቸው መጥተዋልና እስቲ እልል ብላችሁ እግዚአብሔርን አመስግኑላቸው። ደግማችሁ አመስግኑ። አሁንም እግዚአብሔር የተመሰገነ ይሁን። አሁንም ደግማችሁ አመስግኑ፣ አመስግኑ። አሜን። የእግዚአብሔር ስም የተመሰገነ ይሁንልን። ይሄ መጽሐፍ 26ኛ መጽሐፋቸው ነው። ከዚህ በፊት 26 መጽሐፍ ጽፈዋል። እያንዳንዱ መጽሐፍት በእያንዳንዱ ገጽ ከ500 ከ600 ገጽ በላይ የያዘ ነው። አሁን ይሄ መጽሐፍ ነገረ ማርያም ሁለተኛው ክፍል ማለት ነው። ይኸውም ከአንደኛ ክፍለ ዘመን እስከ አራተኛ ክፍለ ዘመን ባለፈው እትማቸው አስነብበውናል። አሁን ደግሞ ከአራተኛው ክፍለ ዘመን እስከ ዘጠነኛው ክፍለ ዘመን የተነሱ ሊቃውንት ከቅዱስ ኤጲፋንዮስ ጀምሮ ያሉ 26 አባቶቻችን ስለ እመቤታችን ንጽሕና፣ የእግዚአብሔር እናትነት፣ ስለመመረጧ የተገለጠላቸውን ሁሉ የጻፉትን እሳቸው እዚህ ኢትዮጵያ ውስጥ ብቻ ሳይሆን አሜሪካን ሀገር ሄደው አሜሪካን ከሚገኙት ከቅዱሳት መጽሐፍት ሁሉ አቀናብረው ነው የጻፉት። እዚህ ዋቢ መጽሐፍት ብለው ከጻፏቸው የውጭ መጽሐፍት 26 መጽሐፍቶች አሉ እነዚህ ውስጥ፣ እና ይሄ መጽሐፍ የትም ቦታ አይገኝም። እሳቸው ትላንትና ነው ገና የወጣው። ማግኘት ከፈለጋችሁ ሀሁ ቤተ መጻሕፍት ይገኛል። ያንን ወስዳችሁ በመግዛትና በማንበብ ስለ እመቤታችን ያላችሁን ግንዛቤ፣ ዛሬ ስለ እመቤታችን ብዙ ነገር እየተባለ ስለሆነ እንደነዚህ አይነት መጽሐፍቶች መውጣታቸው ለእኛ በጣም ይጠቅሙናል። ይህን ደግሞ ባለፈው አይታችሁ ከሆነ በሚዲያ ቀርበው ስለ እመቤታችን በተነሳው ጉዳይ ላይ በተለያዩ ሚዲያዎች ቀርበው ሲናገሩ ነበረ መጋቢ ሐዲስ ዶክተር ሮዳስ። አሁንም ደግሞ ለሁላችንም እንዲደርሰን መጽሐፍቱ ተዘጋጅቷል። ገጹም ትንሽ ነው፣ 240 ነው። ዋጋው ግን ትንሽ ነው። ሀሁ ቤተ መጻሕፍት እየገዛችሁ እንድትጠቀሙ ለማለት ነው። እሳቸውንም በእድሜ በጤና ያቆይልን። በእውነት እናንተ የቀበና መድኃኔዓለም ቤተ ክርስቲያን አካባቢ ያላችሁ እድለኞች ናችሁ። እንደዚህ አይነት የቤተ ክርስቲያን እውቀት ያለው፣ ዓለማዊ እውቀት ያለው፣ በሁሉም ነገር የተመላ ስጦታ ያለው ሰው በመካከላችን ተገኝቶ እንዲህ አይነት ነገር መሆኑ ይህም ቦታውንም ያስመሰግናል። ከእናንተው መካከል የተገኙ ናቸው። ሕፃን ሆነው እዚህ ሲያገለግሉ ነበር። እዚሁ ሆነው ይሄንን ሁሉ መጽሐፍ ተጽፈዋልና በዓለም ያሉ ክርስቲያኖች ሁሉ የሚደሰቱበት ነው። እግዚአብሔር እንግዲህ በእድሜ በጤና ያቆይልን። የበለጠ ለቤተ ክርስቲያን የሚሰሩበትን ጊዜና ሁኔታዎች አምላከ ቅዱሳን እግዚአብሔር ያመቻችልን። ይሄ ነገረ ማርያም በብሉይ ኪዳን በሐዲስ ኪዳን ክፍል 1 ክፍል 2 ሁሉ አለው። ይሄ ነገረ ክርስቶስ ብዙ መጽሐፍቶች አሏቸው። እነዚህ 26 መጽሐፍቶች ላይ ታገኟቸዋላችሁ። በእርግጥ ዛሬ በገበያ ላይ የሉም። እንደምንም ብለን እንግዲህ እያገኘን እናነባለን። እሳቸውም ይህን ስለሰጡን እግዚአብሔርም ስለሰጠን እሳቸውን እኛም ደግሞ እዚህ በረከቱ ተሳታፊዎች ስላደረገን የእግዚአብሔር አምላክ ስሙ የተመሰገነ ይሁን። ሁላችሁም ለመጨረሻ ጊዜ እግዚአብሔርን እልል ብላችሁ አመስግኑ አንድ ጊዜ።
አሜን። እግዚአብሔር ስሙ የተመሰገነ ይሁን። አንድ ማሳሰቢያ ልናገርና ይበቃኛል። ምንድነው እሱ? ይሄን የምናገረው ከይቅርታ ጋር ነው። ብዙ እናቶች ያው መጥተው ስለነገሩን ይህንን መልእክት ለማስተላለፍ ነው። በእርግጥ ቤተ ክርስቲያን የሁላችንም ነች። በቤተ ክርስቲያን ውስጥ ሁላችንም እኩል ነን፣ የእግዚአብሔር ልጆች ነን። በቤተ ክርስቲያን ውስጥ ትልቅ ትንሽ የለም፣ አጭር ረጅም የለም፣ ወፍራም ቀጭን የሚባል ነገር የለም።